ሰላም ጓደኞቼ፣ እንኳን ደህና መጣችሁ ወደ ብርሃን ሾው። እንግዳ እባላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ በባለፈው በ theory የተለያዩ instance method፣ instance variable እንዲሁም ደግሞ static method እና static variable፣ constructor የሚሉት ነገሮችን አይተናል። ስለዚህ ዛሬ በፕሮግራም ላሳያችሁ ነው ማለት ነው ይዤላችሁ የመጣሁት። እንግዲህ NetBeans ትከፍታላችሁ። ከከፈታችሁ በኋላ እዚህ ጋር የምታገኙት ምንድን ነው? እንግዲህ እኔ ቀድሜ ሰዓት ለመቆጠብ የፈጠሩት ፕሮግራም ስላለ ወደ እሱ እንሄዳለን። እዚህ ጋር ላይ እንሄዳለን ማለት ነው። እዚህ ጋር ላይ አሁን የመጀመሪያው እንደተለመደው ፓኬጅ ይኖረናል። ፓኬጅ ብለን የ calculate የሚለውን በአንድ ፓኬጅ ነው እስካሁን እየሰራው ያለሁት። እናንተ አዲስ ፓኬጅ መፍጠር ከፈለጋችሁ እዚህ ጋር ፋይል የሚለው ጋር click አድርጉና ከዛ በኋላ new project በሉት። New project ስትሉ project name ይጠይቃችኋል። Name ኡን ስታስገቡለት ቀጥላችሁ እንግዲህ እንደዚህ create ያደርግላችኋል። ከዛ constructor ኡ ላይ new ብላችሁ new አዲስ class ለመፍጠር ከፈለጋችሁ ምንድን ነው የ new calculate ነው የሚል ፓኬጁ፣ እዛ ላይ right click አድርጋችሁ new ከዛ Java class በማለት የ class name ኡን በመስጠት አዲስ class መፍጠር ትችላላችሁ። እኔ አሁን የፈጠሩት ስላለ package calculate ነው፣ ደግሞ class ስሜ ደግሞ student የሚል ነው ማለት ነው። ሁሌም እንግዲህ ኮንቬንሽኑን ለማሟላት ካፒታል እናደርገዋለን። ስለዚህ ይህ class student የሚለው በአጠቃላይ ወደ አራት data field ኦች አሉት። እነዚህ ወይም ደግሞ attribute ወይም ደግሞ instance variable ኦች አሉት። እነዚህ string name እንግዲህ default ነው፣ public አላልኳቸውም ወይም ደግሞ private አላልኳቸውም። ስለዚህ default ነው እንትናቸው access modifier ኣቸው። ስለዚህ በአንድ ፓኬጅ ውስጥ ያለ ማንኛውም class access ማድረግ ይችላል እነዚህን ማለት ነው። Default ስለሆነ ማለት ነው access modifier ኡ። Private ብለው እዛው እዚህ class ውስጥ ብቻ ነው። Public ካሉት ደግሞ any class ማንኛውም class access ማድረግ ይችላል። እዚህ ጋር ግን default ስለሆነ በፓኬጅ ውስጥ ያሉ class ኦች ብቻ access ማድረግ ይችላሉ። ስለዚህ አሁን እዚህ ጋር ላይ string name፣ static int ID፣ ID ው static ነው የሚሆን። እንግዲህ static ከሆነ አንድ እንግዲህ static የሚል keyword ካለበት static variable ነው የሚሆን ብለናል። Static variable ከሆነ ደግሞ ሁሌም value አይቀየርም፣ no አይቀየርም ሳይሆን አንዱ እንግዲህ ከ object ኡ ወይም ደግሞ ሁሉም object ኦቹ share የሚያደርጉት የተለያየ object ብንፈጥር እንግዲህ የ static variable ኡ value ለሁሉም object ኦች ተመሳሳይ ነው የሚሆነው። አንዱ object ቢቀይረው value የሁሉም object ኦች value ይቀየራል ማለት ነው። ስለዚህ static ከሆነ በዛ አይነት way ነው ወይ common memory location ላይ ይቀመጣል ብለናል። በባለፈው እንዳየነው ልክ ተመሳሳይ ነው። አሁን ማሳያችሁ static ተብሎ keyword ኡ እንደምንጠቀም static ለ static variable ኦች ማለት ነው። Instance variable ኦች ደግሞ static ሳንል ዝም ብለን normal ለምሳሌ string name፣ string phone number፣ string address ስንል እነዚህ instance variable ይባላሉ። Static ከተጠቀምን ደግሞ static variable ይባላሉ። Public student ብለን እዚህ ጋር ላይ empty constructor ነው የተጠቀምነው። እንግዲህ constructor ሁለት አይነት with parameter ልናደርገዋለን። Parameter ሊኖረው ይችላል፣ parameter ላይኖረው ይችላል። ባዶ with ን ወይም ደግሞ empty parameter አድርገን ልንፈጥረው እንችላለን። እንግዲህ explicitly እንደዛ አድርገን ይሄኛው explicitly እኛ እንግዲህ explicitly እንደዚህ create ካደረግነን አደረግነን ነው። ካላደረግነን እንደዚህ create ሳና ካለፍነን ራሱ by default empty parameter አድርጎ implicitly create ያደርጋል ማለት ነው constructor። እዚህ ጋር ላይ ስንሄድ public student የሚል አለ። With parameter ነው። ይህ without parameter ነው። ይህ ደግሞ with parameter ስለሆነ public student የ class name እንግዲህ አሁን እዚህ ጋር ላይ ምንድን ነው ተመሳሳይ የሆነ class name መኖር አለበት ብለናል። አሁን እዚህ ጋር student የሚል አለ። የ class ኡ ስም student ነው። የ constructor ኡ ስም student ነው። Return type የለውም ብለናል። Return type የለውም። Public ብለን ቀጥታ student ነው ያለን። ስለዚህ return type የለውም። እንግዲህ ሁሌም እንደዚህ with parameter ሊሆን ይችላል፣ ያለ parameter ሊሆን ይችላል። ይሄኛው empty ነው። እዚህ ጋር ደግሞ parameter ኦቹን እዚህ ጋር ያሉ instance variable ኦችን በሙሉ እዚህ ጋር ላይ መጥተን initialize እናደርጋቸዋለን። ልክ እንደ ይሄኛው parameter constructor አንደኛው ጥቅሙ ምንድን ነው ብለናል? Data field ኦችን initialize ለማድረግ ነው ብለናል። Initialize ለማድረግ ተጠቀምበት ማለት ነው። This operator ለምን ይጠቅማል ስንል የ object ኦችን ወይም ደግሞ የ object data field ወይም variable መሆናቸውን ለመግለጽ ነው። ወይም ደግሞ እነዚህን variable ኦች instance ወይም ደግሞ data field ኦችን initialize ለማድረግ this dot name የሚል እንጠቀማለን። ለምሳሌ እዚህ ጋር ላይ name ይላል፣ እዚህ ጋር name ተመሳሳይ ከሆነ እዚህ ጋር constructor ኡ ወይም ደግሞ ይሄኛው እንደ local variable ነው የምንወስደው። ለዚህ ለ constructor ኡ ብቻ ነው እንግዲህ ይሄ variable የሚያገለግለው። ስለዚህ ይህን variable ከዚህኛው variable ጋር ለመለየት this dot name ካልነን ይሄኛው ነው refer የሚያደርገው። እቺ name ማለት ግን እቺኛዋ name ነው።
ስለዚህ ሁለቱን ለመለየት this የሚለውን ተጠቀመ ማለት ነው። ተመሳሳይ ከሆነ ለምሳሌ ግን እንግዲህ በባለፈው ማሳይቻችኋለሁ። ይህን ካፒታል እናድርገው። Java case sensitive ስለሆነ ይሄኛውን ካፒታል አድርገን ይሄኛውን without ይሄኛውን ደግሞ small ካረግነው ይሄኛውን this የሚለውን መተው እንችላለን። ይሄኛውን ትተን ይችኛዋን ካፒታል ማድረግ እንችላለን። እንደዚህ ካረግነው ምንም ችግር የለበትም። ምክንያቱም ይሄኛው capital name ነው፣ ይሄኛው ደግሞ small m ስለሆነ n ስለሆነ ሁለቱ የተለያዩ ስለሆነ this operator መጠቀም አይጠበቅብንም። ነገር ግን አሁን እንዳለ እንደነበረ እናደርገዋለን ማለት ነው። This እንጠቀማለን ማለት ነው። This operator ተጠቅመን this keyword እንጠቀምና create initialize እናደርገዋለን ማለት ነው። ስለዚህ this ሌላ ጥቅሙ ደግሞ ልክ እዚህ ጋር ኦፕሬተር እዚህ ጋር ላይ ሆነን ይሄኛውን ተመሳሳይ overload ይሆን እነዚህ overload ይባላሉ። በነገራችን ላይ እዚህ ጋር ላይ አንድ constructor አለ፣ እዚህ ጋር አንድ constructor አለ። The same name ስለሆነ overload constructor ይባላሉ፣ ወይም ደግሞ constructor overloading ይባላሉ። እዚህ ጋር constructor ውስጥ ሁኜ ይሄኛውን constructor መጥራት እችላለሁ። የምጠራው ደግሞ this operator በመጠቀም ነው። This ብዬ ሁለት curly brace ኦችን ተጠቅሜ የሆነ value መስጠት እችላለሁ። የሆነ value መስጠት እችላለሁ። እዚህ ጋር ላይ የሆነ ውስጥ ላይ የሆነ ነገር አስገብቼ መጥራት እችላለሁ። ለጊዜው ግን ይሄኛውን አያስፈልግም፣ ሌላ ጊዜ ያሳያችኋለሁ። ነገር ግን constructor እንዴት እንደሚጠራ overload እንደሚሆን በዛው ላሳያችሁ ብዬ ነው። እዚህ ጋር ደግሞ public static void student info የሚል አለ። ይሄኛው ምንድን ነው? Static method ነው። Static method እና static variable ሁሌም static የሚል keyword መጠቀም አለባችሁ ብያለሁ። ይሄኛው ሁሌም አትርሱ፣ እየደጋገሙት ነው ምክንያቱም። ስለዚህ static የሚለው እዚህ ጋር አሁን የሚያሳየው ምንድን ነው? Student info የሚለው method ምንድን ነው? Static method ነው። እዚህ ጋር ከዛም በኋላ ምንድን ነው የሚያደርገው? System.out print line hello welcome to ባህር ዳር የሚል ነው ማለት ነው። ይሄኛውን information display ያደርጋል ይሄኛው method ሲጠራ ማለት ነው። ስለዚህ static ከሆነ ደግሞ ሁሌም ቀጥታ እሱ እናየዋለን፣ ችግር የለውም። በቃ በኋላ public void student display የሚለው ደግሞ አሁን static የሚል keyword የለበትም። ስለዚህ static የሚል keyword ከሌለ ቀጥታ የሚያደርገው ምንድን ነው? Display ነው። Static የሚል keyword ከሌለበት instance method ነው ሊሆን የሚችለው። Static የሚል ካለበት ደግሞ static method ነው። ስለዚህ student display የሚለው instance method ነው። ይሄኛው ደግሞ static method ነው ማለት ነው። ይሄኛው ደግሞ instance method ኡ display የሚያደርገው ምንድነው? Hello welcome to Ethiopia የሚል ነው። ወደ እንግዲህ ሁለቱ information የተለያዩ ናቸው ማለት ነው። እዚህ ጋር ላይ ስንመጣ return type ኡ እንግዲህ void ስለሆነ ምንም ነገር አይመልስም። Static ኩም instance method ኡም ሁለቱም void ነው። Void ከሆነ ደግሞ ምንም አይነት ነገር return ማድረግ አይችልም። ለምሳሌ int ልንለው እንችላለን፣ string ልንለው እንችላለን፣ double ልንለው እንችላለን፣ float ልንለው እንችላለን። እዚህ ጋር የሚቀመጠው ማለት ነው return type ኡን እንደዛ ካልነው የሆነ value return ያደርጋል ወይም ደግሞ መመለስ አለበት። ያለበለዚያ error ነው የሚሆነው ማለት ነው። ይሄ ግን void ስለሆነ ምንም አይነት ነገር ስለማይመልስ ምንም ችግር አይፈጥርም ማለት ነው። እዚህ ጋር ላይ main method እንገባለን። Main method ኡ እንግዲህ main method በራሱ static method ነው። Public static void main ስለሚል ይሄኛው static የሚል keyword ስለተጠቀመ ራሱ main method static method ነው። የመጀመሪያው object የፈጠርነው class name ኣችን student ስለነበረ እንዳለ class name ኡን እንጠቀምና student st1 እኩል ነው new student ብለን value እንግዲህ አራት parameter ያስፈልገዋል እዚህ ጋር እንደገለጽነው ማለት ነው። ወይም ደግሞ constructor ኡ አራት data field ስላሉ name አለ፣ ID አለ፣ phone number፣ address አለ። እነዚህ ደግሞ student እዚህ ውስጥ ገብቶ ምን አለው? Name አለ፣ ID አለ፣ phone number፣ address አለ። ስለዚህ በእነዚህ value ልክ አራት parameter ስለሚያስፈልገው constructor ኡ እዚህ ጋር main method ላይ ስንጠራ አራት parameter መስጠት አለብን። ስለዚህ new student ብለን አንደኛው value name ላክንለት ማለት ነው። ሁለተኛ ID ውን እንለከዋለን። ሶስተኛ phone number ነበር፣ phone number ኡን፣ address ነበር፣ address ኡን፣ order ኡን ራሱ ማቀየር የለብንም። ለምሳሌ እዚህ ጋር ላይ address value ን ባስቀምጥ ልክ አይመጣም ማለት ነው። ወይም ደግሞ ትክክለኛ information ማግኘት አንችልም። ሁለተኛው student st2 object reference ኡን st2 ብለነዋል። ስለዚህ new student ስንል ምንም አይነት parameter የለውም። ይሄኛው እንግዲህ ይሄ constructor የትኛው ነው የሚጠራው ወይም ደግሞ ይሄኛው የትኛው ነው የሚጠራ ስንል የሚጠራው ይሄኛው ነው ማለት ነው። እዚህ ጋ ላይ ትመጣላችሁ። ሁለት constructor ነው ያለን። አንደኛው empty constructor ማለት ነው። ሁለተኛው with parameter ነው። ስለዚህ አራት parameter ያለው እንዳል parameter ያለው parameter ያለውን ይጠራል። መጀመሪያ ላይ ያየነው እንግዲህ new student የሚለው ይሄኛው parameter ያለው parameter ያለውን constructor ይጠራል። ይሄኛው ደግሞ empty አድርገን ስንጠራ ደግሞ empty constructor ያለውን ይሄኛውን ይጠራል ማለት ነው። ይሄኛውን empty ባዶ ማለት ነው።
ስለዚህ የሁለቱ ልዩነት በዚህ እንዲገባችሁ ማለት ነው። እንግዲህ የሚያወጣው information System.out print line before modified፣ modified ከመደረጉ በፊት ቀጥታ ማለት ነው። አሁን እዚህ ጋር ላይ instance method ኦች እና static instance method ኦች ሳይሆን instance variable እና static variable የሆኑትን ነገሮች ላሳያችሁ ስለፈለጉ ነው። Instance method ኦቹ change ካረጉ በኋላ እና static variable ኦቹ change value ያቸውን change ካረግናባቸው በኋላ እዚህ ጋር ላይ ቀይረናቸዋል። ምክንያቱም object ኡን ተጠቅመን እዚህ ጋር ላይ እኛ call ሳናደርግ constructor ኡን initialize አድርገናቸዋል። ስለዚህም value change ከመደረጉ በፊት የነበረው value ምን ይመስላል ነው የሚለውን እዚህ ጋር ላይ System.out print line ብለን name ኡን st1.name ስንል name ኡን ከየት ያገኘዋል ስንል ከዚህ ነው የሚያገኘው። እዚህ ጋር ላይ በ constructor ኡን ተጠቅመን እዚህ ጋር ላይ initialize አድርገናቸዋል። Initialize ስላደረግናቸው value ዎችን በኋላ st1.name ስንል የዚህን value ነው የሚወስደው። የዚህን value ከ main method የተላከለት ማለት ነው። st1.id ስንልም phone number address ስንልም እንዲሁም በኋላ ደግሞ S2 object ኦችን በመጠቀም እንግዲህ እነዚህ ሁለቱ የ ST1 object ኦች value ልከን ነው initialize አድርገንላቸው። ስለዚህ እዚህ ጋር value ስለላክንላቸው ST1 የሚለው object value ተልኮለታል። እያንዳንዱ value እንግዲህ እንግዳ ሚል አለ፣ ID ውም 10 10፣ እንዲሁም phone number አለ፣ ባህር ዳር ሚል አለ። Value display ያደርጋል ማለት ነው። እነዚህን የላክንለትን value በሙሉ display ያደርጋል ST1 object። S2 object፣ S2 object፣ ST2 object የሚለው ግን reference ኡ ምንም አይነት empty parameter ነው የጠራ ነው። እዚህ ጋ ላይ empty parameter ነው የጠራ ነው። የት ጋ ነበር? እሺ፣ እዚህ ጋር ላይ ስንጠራ main method ኡ ላይ empty parameter አድርገን የጠራ ነው። እንግዲህ እዚህ ጋር ላይ እንደምታዩት S2 object ባዶ ነው። Empty parameter አድርገን ስለጠራ ነው ምንም አይነት value ሰጠን initialize ስላደረግ ነው። Value የሚመልሰውም null ነው። ለ integer ኦች 0 ይመልሳል፣ ለ string ኦች ደግሞ null የሚል መልስ ነው የሚሰጠው ማለት ነው። Parameter ሊኖረው parameter ኡ value ስላልተሰጠው null null እያለ ነው ሊመልስ የሚችል ማለት ነው። በዚያው አጋጣሚ by default value እኛ initialize ካላደረግናቸው instance variable ኦችን እነሱ by default 0 እና null እያደረጉ value ን ይሰጣል ማለት ነው። By default Java ፕሮግራም ላይ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በባለፈው ይህን የጀመርነውን እንጨርሰዋለን። አሁን ደቂቃው በጣም መረዛዝም ስለሌለበት ነው። ስለዚህ ይህን ፕሮግራም run አድርገን እያንዳንዱ explain እያደረግን በቀጣይ እንቀጥላለን ማለት ነው። ለዛሬ thank you። Subscribe ያላደረጋችሁ subscribe፣ like፣ share አድርጉ ማለት ነው። Thank you። ሰላም፣ እንዴት ናችሁ ጓደኞቼ? እንኳን ደህና መጣችሁ ወደ ብርሃኑ ሾው። እንግዳ እባላለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በባለፈው ጀምረን ያቋረጥነው ስላለ ደቂቃው በጣም ስለሄደብን እሱን አቋርጠነዋል። እሱ ጋር ላይ ነው ቀጥታ የምንጀምረው ማለት ነው። ለመጀመሪያ ጊዜ ግን ወደ ቻናል የመጣችሁ ካላችሁ እንግዲህ subscribe፣ like ማድረጋችሁን አትርሱ። እንግዲህ አሁን ቀጥታ ወደ ፕሮግራሙ እንሄዳለን። እዚህ ጋር ላይ እንግዲህ በባለፈው እንዳየነው ሁለቱ object ኦችን create አድርገናል። አንደኛው ST1 የሚል ነው፣ ሁለተኛው ST2። ይሄኛው object አይደለም። ነገር ግን new student ስንል ይሄኛውን object create ያደርግና student type የሆነ object create ካደረገ በኋላ reference ኡ ለ ST1 እና ለ ST2 assign ስለሚያደርገው ST1 እና ST2 ራሱ በተዘዋዋሪ reference ኡን የ object reference ይዟል ማለት ነው። ስለዚህ ሁለት object ኦችን create አድርገናል። አንደኛው value ሰጠነዋል ማለት ነው። ወይም ደግሞ with parameter ያለውን constructor በመጥራት initialize አድርገነዋል። እዚህ ጋር ላይ እንደምታዩት እዚህ ጋር ላይ ይሄኛውን constructor በመጥራት እዚህ ጋር initialize አድርገነዋል። Value ተልኮለታል ማለት ነው። ሁለተኛ ግን ስትመጡ ST2 የሚለው parameter የሌለውን constructor የጠራው፣ ምክንያቱም እዚህ ጋር parameter ስለሌለው የሚጠራውን parameter የሌለውን ነው ማለት ነው። ይሄኛውን constructor ነው የሚጠራው። እዚህ ጋር ደግሞ ምንም ነገር የተቀመጠ ነገር ስለሌለ እንዳለ ብሎ ደርሶ ይመለሳል ማለት ነው። ስለዚህ እዚህ ጋር ላይ መጥተን st1.name፣ st1.id እና phone number address ስንል የተላከለትን value display ያደርገዋል። Display የሚያደርገውም እንግዳ 10 10 0918 ባህር ዳር ብሎ display ያደርጋል። ሁለተኛው ግን st2.name ስንል በ ST2 create ያደረግነው object ግን ምንም አይነት value ስላልተላከለት empty የሆነውን parameter constructor ስለጠራ ነው። Dot name፣ dot ID፣ dot phone number address ስንል ምንም አይነት value እንትን አይልም። ነገር ግን integer ለሆነው ምን ያስቀምጣል? ዜሮ ያስቀምጣል። ለ string ኦች ደግሞ null ያስቀምጣል ማለት ነው። ማለት by default value initialize ካልተደረገለት ራሱ by default null እና ዜሮ ስለሚያስቀምጥ ማለት ነው።
ስለዚህ ST2 reference የተጠቀምነው በሙሉ null እና zero value ይሰጣል ማለት ነው። እንግዲህ double የሚሆን ከሆነ፣ float የሚሆን ከሆነ እና ደግሞ integer እና ሌሎች የሚሆን ከሆነ ዜሮ የሚለውን value initialize ያደርገዋል ወይም ደግሞ by default ይሰጣቸዋል። ለ string ኦች ደግሞ null የሚል initialize ያደርግላቸዋል ማለት ነው by default። እዚህ ጋር ላይ መጠን እንግዲህ እዚህ ጋር ላይ እንደዛ ይሆንና ሁለተኛው ላይ እዚህ ጋር ስንመጣ st2.address አዲስ አበባ ስንል የ ST2 object እንግዲህ ምንም አይነት value አልተደረገለትም ነበር። String ከሆነ null ነበረ። አሁን እዚህ ጋር ላይ ስትመጡ ግን ST2 object reference ን ተጠቅመን address ብለን አዲስ አበባ ስንለው null ኡ ወደ አዲስ አበባ ወደሚል ይቀየራል። አሁንም እዚህ ጋር ላይ name ኡን አበበ ስንል፣ 0900 ስንል phone number ኡም address ኡም ሁሉም ነገር initialize ይሆንለታል። ከ null ና zero ወደ value ወዳለው ነገር ይደረጋል ማለት ነው። ምክንያቱም እዚህ ጋር ላይ access ማድረግ ስለምንችል እዚህ ጋር፣ ምክንያቱም default ነው value ያቸው፣ default ወይም ደግሞ access modifier ኣቸው default ስለሆነ እነዚህን access ማድረግ እችላለሁ እዚህ ጋር ላይ መጥቼ። ለዛ ነው እዚህ ጋር ላይ string ማለት st2.address ስንል ይህን initialize ስናደርገው ምንም አይነት error አልፈጠረብንም፣ ምክንያቱም default ስለሆነ። እዚህ ጋር በእርግጥ ተመሳሳይ የሆነ class ላይ ስለሆነ ወይም ደግሞ በአንድ class ውስጥ private ቢሆንም access ማድረግ እንችላለን፣ ችግር የለውም። ነገር ግን value እንደተቀየረ እዚህ ጋር ያዙልኝ ማለት ነው። ID ው static ነው። Static ከሆነ ደግሞ እዚህ ጋር ላይ የመጀመሪያው ላይ የነበረው ነገር static variable ኦቹ ID ው static ከሆነ በ ST1 ነበር create ያደረግነው፣ ሰጠነዋል። 10 10 ብለን value ስለሰጠነው እዚህ ጋር ላይ መጥቶ የ ID ው ማለት ነው ST2 ላይ እንግዲህ ST2.id ስንል ምንም አይነት በ ST2 value አላክንለትም፣ empty የሆነውን parameter ስለላክነው። ነገር ግን static ስለሆነ የመጀመሪያ object value ን ይዟል ማለት ነው። ይሄኛው 10 10 የተላከለትን ስለያዘ እዚህ ጋርም display የሚያደርገው እስካልቀየርነው ድረስ የዚህን value በ ST1 የተሰጠውን value display ያደርጋል ማለት ነው። ይህ display የሚያደርገው ማን ነው? 10 10 ማለት ነው። 10 10 4 56 የሚለውን display ያደርገዋል። ይሄኛው value እና እዚህ ጋር ላይ ያለው value ተመሳሳይ መሆን አለበት። ምክንያቱም static ስለሆነ ማለት ነው። Value ተመሳሳይ ነው የሚሆን ብያችኋለሁ። እዚህ ጋር ተመሳሳይ ይሆናል። ምክንያቱም እዚህ ጋር ST2 ብለን value ስላልሰጠነው የበፊት የነበረውን ይሰጣል ማለት ነው። ሌሎች ግን name፣ phone number እና address የሚሉት null እና ዜሮ ይሰጣቸዋል ማለት ነው። ምክንያቱም ስላልሰጠናቸው። እዚህ ጋር ግን መጠን st2.id ብለን 10 10 3 44 ብለን ስንሰጠው የ ST1 st1.id ያልነውም ይቀየራል ማለት ነው። እዚህ ጋር ምክንያቱም እዚህ ጋር ምን አድርገን ሰጠነዋል? Static variable ነው። Static variable ደግሞ አንዱ object value ን ከቀየረው የሁሉንም object value affect ያደርገዋል ብለናል። ስለዚህ ST2 የሚለው dot ID ብለን value ስለሰጠነው እዚህ ጋር ላይ የ ST1 object ንም ይቀይረዋል ማለት ነው። ስለዚህ እዚህ ጋር ምን ይሆናል? 10 10 3 no 3 44 የሚል ይሆናል። እዚህ ጋር ላይ ST2 ID አሁን እዚህ ጋርም እንዲሁ ተመሳሳይ ይሆናል ማለት ነው። 10 10 3 44 ይሆናል ማለት ነው value፣ ምክንያቱም static ናቸው። ሌሎቹ እዚህ ጋር ላይ ስንመጣ ቀይረናቸዋል። በ ST2 የሆኑትን ነገሮች ቀይረናቸዋል። ስለዚህ name የሚለውን ያው አበበ የሚለውን ያወጣል። አዲስ አበባ address የሚለውንም እዚህ ጋር ST1 ስለሚል የበፊቱን ነው የሚያወጣው፣ እንግዳ የሚለው ማለት ነው። እና phone number ምናምን የሚለውን ከላይ የሰጠነውን ያወጣል። ST2 object የሚለው ደግሞ ከፊት null እና ዜሮ ስለነበረ አሁን ግን የተሰጠውን value አበበ የሚለውን name ላይ፣ phone number የሚለውን 0900 የሚለውን display ያደርጋል። Address የሚለው ጋር አዲስ አበባ የሚለውን display ያደርጋል። ID ው ጋር 10 10 3 44 የሚለውን display ያደርጋል ማለት ነው። እዚህ ጋር ላይ ስንመጣ ደግሞ st1.student info ስንል call የሚያደርገው ምንድን ነው? እንግዲህ ከ static method ኦችን በሶስት አይነት ነገር መጥራት እንችላለን። እስቲ እዚህ ጋር student info የሚለው ይሄኛው እንግዲህ እንደምታዩት static ነው። Static ከሆነ ደግሞ በሶስት አይነት ልንጠራው እንችላለን። አንደኛው st1.student info፣ አንደኛው በ object create በማድረግ object reference ኡን ተጠቅመን call ልናደርገው እንችላለን። Instance method ኦችን እንግዲህ object create ሳናደርግ መጥራት አንችልም፣ ቀጥታ መጥራት አንችልም። ልክ እንደዛ እንደ instance method ኦችም static variable ኦችን በ object reference መጥራት እንችላለን። አንደኛው። ሁለተኛው ቀጥታ እንትኑ መጥራት እንችላለን። Method ኡን student info ብለን curly brace ተጠቅመን እዚጋ ሁለት እንትኖችን በመጠቀም ወይም ደግሞ semicolon በመጠቀም ቀጥታ method name ኡን በመጥራት፣ method name ኡ እንግዲህ የምን ነበር የሚለው?
እዚህ ጋር ላይ ነውና static method ነው። ስለዚህ student info ነው የሚለው። ይህን ራሱን method ኡን ብቻ በመጥራት በሁለተኛ call ማድረግ እንችላለን፣ student info ብለን ማለት ነው። ሶስተኛው class name፣ የ class ኡን name በመጠቀም dot የ method ኡ ስም አድርገን ማለት ነው። Student የሚለው class name ነው። Student dot student info የሚለውን በመጥራት static method ኦችን አሁንም call ማድረግ እንችላለን እዚህ ጋር ማለት ነው። እንግዲህ student info የሚለው ይሄ ነው። Class name ኡ ደግሞ ይሄኛው ነው። ስለዚህ class name ኡ dot የ method ኡ ስም አድርገን እዚህ ጋር ላይ መጥራት እንችላለን። ስለዚህ static method ኦችን በስንት አይነት መጥራት እንችላለን ማለት ነው? አንደኛው object create አድርገን፣ ሁለተኛው ቀጥታ method ኡን በመጥራት፣ ሶስተኛው የ class name ኡን በመጠቀም class name dot student info የሚለው የ method ኡን ስም አድርገን መጥራት እንችላለን። ሁለተኛው የምናየው instance method እንዴት እንደሚጠራው። Instance method ግን student display የሚለው ነው። Student display የሚለውን እዚህ ጋር እንየው። Display እንግዲህ student display የሚለው static የሚል keyword የለበትም። ስለሌለበት ስለዚህ ምንድን ነው ማለት ነው? Instance method ነው። Instance method ከሆነ ደግሞ ቀጥታ student display ብለን መጥራት አንችልም። እዚህ ጋር ላይ ለምሳሌ ያው st1 dot student display ልክ object create አድርገን በ object reference ኡ አማካኝነት ብቻ ነው መጥራት የምንችል የ student ወይም ደግሞ instance method ኦችን። ለምሳሌ እዚህ ጋር ቀጥታ እስኪ ልጥራው ልክ እንደ እንትኖች። አሁን እዚህ ጋር ላይ student info የሚለውን static method ኡን ቀጥታ ጠርቼዋለሁ። እዚህ ጋር እስኪ ደግሞ instance method ኡን student display የሚለውን ቀጥታ ልጥራው፣ error ነው የሚያሳየኝ። Student display ልበለው፣ display ብዬ እንደዛ ብጠራው ያው እንግዲህ እንደምታዩት error ነው የሚያመለክተው። ምክንያቱም ቀጥታ መጥራት አይቻልም። Instance ወይም ደግሞ static method ከሆነ ግን ቀጥታ መጥራት ይችላሉ። ይህ ግን static ስለሆነ መጥራት አልችልም። እስኪ ደግሞ በ class name ኡ ልጥራው። በ class name ኡ ለመጥራት student dot እንግዲህ ይኸኛውም error እያሳየ ነው። በ class name እንግዲህ አሁን static method ኦችን በ class name ጠርተናል። ቀጥታ method name ኡን በመጥራት፣ ሶስተኛ ደግሞ object reference በመጠቀም ጠርተናል። ነገር ግን instance method ኦቹ ግን በ class name መጥራት አንችልም። ቀጥታ method name ኡን ብቻ ጠርተንም call ማድረግ አንችልም። መጥራት የምንችለው instance method ን object reference ኡን ብቻ በመጠቀም ነው ማለት ነው። st1 dot student display የሚለው አሁን በዚህ አይነት object create በማድረግ ብቻ instance method ኦችን መጥራት እንችላለን። Static ኦችን ግን በሶስት አይነት መጥራት እንደምንችል አሳይቻችኋለሁ። አሁን ቀጥታ ፕሮግራሙን run እናድርገው እስኪ። Right click አድርጉና run file በሉት። Okay፣ እንግዲህ አሁን እዚህ ጋር run እያደረገ ነው። ትንሽ እንጠብቀዋለን። Run እያደረገ ነው። እዚህ ጋር ላይ እንግዲህ እንደምታዩት display ሆኗል። Before modified ይላል። Modified ማለት instance method ኦችና variable ኦችን change ከማድረጋችን በፊት የነበረው ነገር ማለት ነው። እንግዲህ መጀመሪያ call ያደረግነው ማንን ነው? የ instance ከእንትኖች ውስጥ ማለት ነው። እዚህ ጋር ላይ st1 object ፈጥረን value ልከንለታል። ስለዚህ በ st1 የጠራነው name አለ። Name እንግዲህ እዚህ ጋር ላይ እንደሚያሳየው before modified የሚለው ይሄኛው ማለት ነው። st1 dot name ይላል። ስለዚህ student name is null 10 10 09 18 ባህር ዳር ብሎ አስቀምጦታል። ሁለቱን እንግዲህ name አለ፣ st1 ID 10 10 ባህር ዳር ብሎ አስቀምጦታል እዚህ ጋር ላይ እንደምታዩት። ሁለተኛው student name እንግዲህ እዚህ ጋር ላይ okay student st1 እዚህ ጋር ላይ እንደምታዩት student name is student name one name። እስቲ ቆይ እዚህ ጋር እናየው። እሺ፣ name ይላል። Name okay። እዚህ ጋር ላይ ስላልቀየርነው ነው፣ ይሄኛውን ስላልቀየር ነው፣ ካፒታል አድርገን ስለተሆነው ነው። Null የሚል value null መሆን የለበትም። እንደገና run እናርገው፣ run እናርገው፣ እንደገና run እናርገውና መጀመሪያ call ያደረግነው እንግዲህ የ st1 object ስለሆነ value ልከንለታል። Value ስለላክንለት እዚህ ጋር main method ኡ ላይ እንሂድና okay st1 ሚል object ፈጠርንና value እንግዳ 10 10 እና 09 ምናምን ብለን ልከንለታል። መጀመሪያ የጠራነው እዚህ ጋር ላይ እንደምታዩት st1 dot name ያልነው። ስለዚህ st1 dot name ማን ነበር የያዘ? እንግዳ ነው የሚለው እዚህ ጋር ላይ እንግዳን display ያደረገ ማለት ነው። ሁለተኛው ID ው 10 10 49 ነበር። 10 10 4 56 እዚህ ጋር ላይ የላክንለት ማለት ነው። ይሄኛው ማለት ነው።
በትክክል አውጥቶታል። በ ST1 የጠራናቸው ID ውም phone number ም እንዲሁ 18 ይላል። እዚህ ጋር 18 ነው። እዚህ ጋር phone number address ም ባህር ዳር እና ባህር ዳር የሚል አለ። Phone number ኡን ማወጦልናል። ሁለተኛው የጠራነው በ ST2 object ነው። ST2 ማለት ደግሞ ST2 የሚለው empty parameter ነው። Constructor ኡን ስንጠራው empty የሆነውን constructor የጠራነው፣ ምንም አይነት value አላክንለት። ስላላክንለት by default null ና ዜሮ ያስቀምጣል ብለናል። ስለዚህ name ላይ string ስለሆነ name ምን አስቀምጧል ማለት ነው? Null ብሎ አስቀምጦታል። ID ው ደግሞ ID ው static variable ነው። ስለዚህ static variable ከሆነ ደግሞ መጀመሪያ በ ST1 object ሰጠ እንትን value ሰጠነዋል። 10 10 4 56 ሚል value ሰጠነዋል። Student ኡ ላይ object ST2 የሚለው object ላይ ደግሞ ምንም አይነት value ስላልሰጠነው የበፊቱን የ ST1 object ን ይይዛል። ምክንያቱም ተመሳሳይ የሆነ የአንዱ value ለሌላኛው value common የሆነ memory location ላይ ይቀመጣል። ሁሉም share ማድረግ ይችላሉ ብለናል። ስለዚህ 10 10 ሚል በ ST1 የተሰጠውን value ST2 ላይም display ያደረገው። ሁለተኛው phone number ነበር። Phone number instance variable ስለሆነ phone number ኡን null ነው ያስቀመጠው፣ ምክንያቱም value አላክንለትም። እዚህ ጋ ላይ address ኡንም null አስቀምጦታል። After modified፣ modify ከሆነ በኋላ እዚህ ጋ ላይ ምን ሰጠነዋል? ST2 reference በመጠቀም የ ST2 object value ሰጠነዋል። አበበ የሚል አለ፣ 0900 የሚል አለ፣ 10 10 3 44ን የሚል value ስለሰጠ ነው። እዚህ ጋር መጀመሪያ display ያደረግነው ST1 ነው። ST1 ስለሆነ መጀመሪያ ላይ እንግዳ የሚለውን display አድርገዋል። After modified እንግዲህ ID ው ተቀይሯል። ID ው ከፊት 456 ነበረ። አሁን ግን በ ST1 በ ST2 በመጠቀም ID ውን ቀይረነዋል። ስንቀይረው አንዱ object value ን static variable ኦችን change ካደረገው የሁሉንም object value affect ያደርገዋል ብለናል። እዚህ ጋር ላይ affect አድርጎታል። 344 ST1 object ም 344 የሚል ወጥቷል። ስለዚህ affect አድርጎታል ማለት ነው። ሶስተኛው phone number አለ፣ address አለ። እንግዲህ 18 የ ST1 ስለሆነ 18 ብሎታል። ባህር ዳር ብሎታል። Instance variable ሲሆን instance variable ደግሞ የአንዱ object change ቢያደርገው ሌላኛውን affect አያደርገውም። Static ከሆነ ግን affect ስለሚሆን ID ው ተቀይሯል። ነገር ግን phone number address ኡና name ኡ instance variable ስለሆነ affect አልሆነም። ሁለተኛው የ ST2 object ነው። Name አለ፣ ID አለ። ስለዚህ name ኡን አበበ ብሎታል። ID ውን 344 00 የሚል አለ፣ 0900 አዲስ አበባ የሚል display አድርጓል። መጨረሻ ላይ የጠራነው method ነበረ። ይህ method ምንድን ነው? ST1 dot student info የሚለው ይህኛው static method ነው። Static method ደግሞ የያዘው እዚህ ጋር ላይ ምንድን ነው? እዚህ ጋር ላይ ኑና student info የሚለው static የሆነው የሚያወጣው ምንድነው? Hello welcome to ባህር ዳር የሚል ነው። ስለዚህ እዚህ ጋር ላይ hello welcome to ባህር ዳር የሚል display አድርጓል ማለት ነው። Call ያደረግነው እንግዲህ በምንድን ነው? Call by object reference። እንግዲህ static method ኡን በ object reference ስንጠራው ማለት ነው። Hello welcome to ባህር ዳር የሚለው static method ኡ display አድርጓል ማለት ነው። ሁለተኛው hello welcome to Ethiopia የሚለው የእንትኑን ስንጠራው ነው። Display የሚለውን student display የሚለው instance method ኡን ነው። Hello welcome to Ethiopia የሚለው እንግዲህ የት ጋ ተጠራ ካላችሁኝ እዚህ ጋ ላይ ኑና ማየት ትችላላችሁ። እዚህ ጋር ማለት ነው ST1 dot student display የሚለው ነው። ስለዚህ welcome to Ethiopia የሚል ወጧል ማለት ነው። ሶስተኛው call without object፣ ያለ object እንዴት instance method መጥራት እንችላለን ነው። እዚህ ጋር ላይ እንደምታዩት student info ብለነዋል ቀጥታ። ስለዚህ ያለ object reference ነው የጠራነው። ነገር ግን display ያደረገው ማን ነው? Hello welcome to ባህር ዳር የሚል ነው ማለት ነው። ይሄኛው instance ማለት static method የያዘው value ነው ማለት ነው። ሶስተኛው call by class name፣ በ class name ኡ ስንጠራው static method ን ደግሞ ማናው አሁንም ደግሞ ሰርቷል ማለት ነው። Hello welcome to ባህር ዳር የሚል አወጦልናል። ስለዚህ static method እና instance method እንዲሁም ደግሞ instance variable፣ static variable የሚሉትን ነገር ያሳያችሁ ይመስለኛል። ስለዚህ ያልገባችሁ ካላችሁ ግን እንደገና ቪዲዮውን pause እያደረጋችሁ ራሱ ይህን ፕሮግራም እናንተ ኮምፒውተር ላይ በመገልበጥ ተለማመዱት ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር ጓደኞቼ። እንግዲህ ያሳያችሁ ይመስለኛል። Like እና subscribe ማድረጋችሁ አትርሱ። ለዛሬ በዚህ እጨርሳለሁ። Thank you። ሰላም፣ እንዴት ናችሁ ጓደኞቼ? እንኳን ደህና መጣችሁ ወደ ብርሃን ሾው። እንግዳ እባላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ በባለፈው እንግዲህ ስለ instance method እና instance variable እንዲሁም instance ማለት static method እና static variable አይተናል። ዛሬ እንግዲህ በባለፈው የሆነ ነገር ስገልጽ ተሳስቻለሁ፣ ስናገር ማለት ነው። ስናገር ሳላስበው የተናገሩት ነገር አለ። እሱን ቪዲዮን ተመልሼ ሳየው ነው ስህተት መሆኑን ያየሁትኝ። ስለዚህ እዚህ ጋር ላይ ስነግራችሁ እንግዲህ value assign ካልተደረጉ እነዚህ እዚህ ጋር ላይ ያሉ data field ኦች by default ራሳቸው ለ string ኦች null ይሰጣሉ፣ ለ integer ኦች ደግሞ ዜሮ፣ ለ phone ማለት ለ floating double እና እንዲሁ float double ለሚሉት ደግሞ ዜሮ ይሰጣሉ ነው ያልኳችሁ። ለ float እና ለ double ዜሮ ሳይሆን 0.0 ነው የሚሰጠው። ለ integer ዜሮ ነው፣ ለ string ደግሞ null ነው የሚሰጠው። ስለዚህ ሳላስብ የተናገሩት ነገር ምንድን ነው? የ floating እና የ double ዜሮ ነው የሚሰጥ ያሉትን 0.0 መሆኑን አስተካክሉልኝ ማለት ነው። 0.0 ነው ለ float እና ለ double የሚሰጠው። ለ integer ከሆነ ዜሮ ነው። ለ float እና ለ double 0.0 ነው by default assign የሚደረግላቸው ወይም ደግሞ የሚሰጣቸው ማለት ነው። ስለዚህ ይህን ካስተካከሉ ዛሬ ላሳያችሁ የፈለጉት ነገር ሁለተኛ example ለዚህ ማለት ነው። ሌላ አንድ circle class ፈጥሬላችኋለሁ። ይህ circle የሚባለው class በውስጡ ሊይዘው የሚችል ነገር ምንድን ነው? Object እንዴት number of object ኦችን count ማድረግ፣ ለምሳሌ አንዴ object ስንፈጥር በ C1 እና በ C2 ልክ ወይም ደግሞ እዚህ ጋር አሁን C1 C2 የሚል object አለኝ፣ ሁለት የፈጠሩት። ስለዚህ ምን ያክል ጊዜ object ወይም ደግሞ number of object ኡ ምን ያክል ነው የሚለውን እንደ ማወቅ ማለት ነው ይዤላችሁ የመጣሁት ቪዲዮ። እና እንዲሁም ደግሞ instance እና static የሚሉ method ኦችና variable ኦችንም በድጋሚ የሚገልጽ ማለት ነው። እዚህ ጋር እንግዲህ እንደምታዩት በባለፈው ስለገለጽኩ ቀጥታ ወደ ጉዳዩ ልግባና እናንተም እንደ example ውሰዱት። Public class circle የሚባል circle class ፈጥሬያለሁ። Data field ኦቹ double radius እና static int number of objects የሚለው እንግዲህ static የሚል keyword ስላለበት number of object የሚለው ምንድነው? Static variable ነው። Static ስለሆነ assign ያደርግለት ደግሞ zero zero value assign አድርገናል። ምክንያቱም number of object ን እንግዲህ number of object ምን ያህል object ኦች ተፈጠሩ የሚለውን count የሚያደርግልን ነው ይሄኛው static variable። ምክንያቱም አይቀየርም ብለናል። አንዴ አንድ object ቁጥሩን ከቀየረው ልክ ሌላ ሰዓት ደግሞ ሲቀየር አብሮ ይቀየራል የሁሉም object ማለት ነው። ስለዚህ እዚህ ጋር ላይ number of object ን የሚይዝልን static variable አለ። እንደገና ደግሞ radius instance variable አለ። ስለዚህ እዚህ ጋር ላይ መጣን empty የሆነ constructor number circle የሚባል በ class name ኡ ጋር ተመሳሳይ መሆን አለበት ብለናል። Class circle empty parameter አድርገን radius ኡን instance variable ኡ ማለት ነው። Radius ኡን 1 assign አድርገን number of object ኡ ደግሞ plus plus አድረግ ነው። እዚህ ጋር ምንድነው number of object ኡ ዜሮ ነበር የሰጠነው። ይሄኛው empty የሆነ constructor ሲጠራ radius ኡን 1 assign እንዲያደርግለት፣ number of object ኡን ደግሞ plus plus እንዲለው ከዜሮ ወደ አንድ እንዲሄድ ማለት ነው። ስለዚህ empty constructor ሲጠሩ አንድ object create ተደርጓል። አንድ object create ሲደረግ ደግሞ ወይም ደግሞ constructor invoke ወይም ስንጠራ አንድ object create እናደርጋለን ብለናል። ስለዚህ ይህን empty የሆነ constructor ስንጠራ አንድ object create ስለሚደረግ ከዜሮ ወደ plus plus ስንለው አንድ ይሆናል ማለት ነው። አንድ object መፈጠሩን ይነግረናል ማለት ነው። ወይም ደግሞ አንድ ይላል፣ number of object 1 ይሆናል ማለት ነው። ሁለተኛው circle የሚለው ሁለተኛ constructor ማለት with parameter ሲሆን ደግሞ ሌላ object አሁንም የኛው constructor ሲጠራ የሆነ value ይዞ ይመጣና ለ radius new የሆነ value አንድን ቀይሮ ሌላ value ይሰጠዋል። የመጣለትን value ለ radius assign ያደርጋል። Number of object ግን አሁንም plus plus ይላል። እዚህ ጋር ቅድሚያ መጀመሪያ ይህን ጠርተነው ከሆነ plus plus አድርጓል፣ ከዜሮ ወደ አንድ ተቀይሯል። እዚህ ጋር ደግሞ መጠን ስንጠራው አሁንም plus plus ስለሚል ከአንድ ወደ ሁለት ይሆናል። ሁለት object ተፈጠረ ማለት ነው። አንዴ ይህን ስንጠራው object ተፈጠረ፣ ሁለተኛ ደግሞ ይህን constructor ስንጠራው ሌላ object ተፈጠረ። ስለዚህ ሁለት object ተፈጠሩ ማለት ነው። ስለዚህ number of object ምን ያህል object ኦች ተፈጠሩ የሚለውን ይነግረናል ማለት ነው። ሁለተኛው static int get number of objects የሚለው ይህኛው static method ነው። ይህ method ደግሞ return የሚያደርግልን ወይም የሚሰጠን የሚመልስልን static number of object ን ነው። ምን ያህል number of object ኦች ተፈጠሩ የሚለውን የ static variable value ነው return የሚያደርግልን። Double get area የሚለው ደግሞ instance method ነው፣ የሚመልስልን instance variable የያዙትን value ነው ማለት ነው። Radius times radius times pi Math dot pi ይላል። የ circle ኡን area ነው የሚመልስልን፣ area ውን ይመልስልናል ማለት ነው። እዚህ ጋር ላይ ስትመጡ public static void main የ main method ኡ ነው። እንግዲህ program execution የሚጀምረው main method ላይ ነው ብለናል። System.out.println before creating objects፣ object create ከመደረጉ በፊት እንግዲህ እዚህ ጋር እንደምታዩ ምንም አይነት object አልፈጠርንም። ነገር ግን before creating object System.out.println number of circle object is ብለን circle dot number of object አድርገን ብንጠራ ይሄኛው Class name ኡ ነው። Class name ያደረግንበት ምክንያት ደግሞ static method እና static variable ን በ class name መጥራት እንችላለን። Object create አድርገን በ object reference ኡም መጥራት እንችላለን ብለናል። ስለዚህ በ class name ኡ ጠርተናል ማለት ነው። Circle dot number of object ስንል ይሄ የ class name ኡ ነው። Dot ይሄኛው ደግሞ static variable ነው። ስለዚህ ስንጠራው object ምንም አይነት object create አላደረግንም። ስለዚህ object create ስላላደረግንን ቀጥታ display የሚያደርገው ምንድን ነው? Default value ነው። Default value ደግሞ እዚህ ጋር default value ሳይሆን static number of object ኡ 0 assign ስላደረግነት ዜሮን display ያደርጋል ማለት ነው። እዚህ ጋር ላይ circle dot number of radius ስንል እዚህ ጋር ላይ display የሚያደርገው ማለት ነው ዜሮን ማለት ነው። እዚህ ጋር ደግሞ circle ከዛም በኋላ circle C1 dot new circle ስንል empty የሆነ ነው እንግዲህ parameter አልሰጠነውም። Empty constructor ኡ እንጠራ ነው። Empty constructor ሲጠራ አንድ object create ተደረገ። ይህ empty constructor ይሄኛውን ማለት ነው። ይሄን መጥቶ የጠራውን ሲጠራው object create ተደረገ ማለት ነው። ስለተደረገ radius ኡን 1 ያደርግና number of object 1 ከ0 ወደ 1 ይሄዳል። ስለዚህ አንድ object create ተደረገ ማለት ነው። Empty የሆነውን constructor አንዱን ስለጠራ ነው እዚህ ጋር ላይ new circle ብለን እዚህ ጋር ላይ ማለት ነው። New circle ስንል አንድ object create ስለተደረገ number of object 1 ይሆናል። System dot print line after creating C1፣ C1 አንድ object ከተፈጠረ በኋላ ምን ይሆናል? C1 dot radius ስንል የ radius ኡን value ን የሚያወጣልን radius ኡ value ደግሞ 1 ነው ማለት ነው። እዚህ ጋር ላይ radius እኩል ነው 1፣ 1 assign አድርጎለታል። Number of object ደግሞ 0 ነበር፣ plus plus ነው 1 ይሆናል። አንድ object ተፈጥሯል ማለት ነው። ስለዚህ circle 1 dot radius ስንል እዚህ ጋር ላይ የዚህ value 1 ይሆናል። የዚህኛው value ደግሞ የዚህም value 1 ይሆናል ማለት ነው። ከ0 1 1 1 1 ይሆናል ማለት ነው። ሁለተኛ circle two ሁለተኛ object ስንፈጥር C2 የሚል new circle አንድ parameter ላክንለት። ስለዚህ parameter ያለውን constructor ይጠራዋል ማለት ነው። ይሄኛውን constructor፣ ይሄኛውን ሳይሆን ይሄኛውን constructor ማለት ነው። Double new radius የሚል አለ። ስለዚህ አዲስ የመጣለትን value new radius የሚለውን ለ radius ይሰጣል። እዚህ ጋር አዲስ የመጣለት value ማን ነው? አምስት ናት። ስለዚህ አምስትን አምጥቶ እዚህ ጋር assign ያደርጋታል እዚህ ጋር ላይ ማለት ነው። Number of object ኡ ደግሞ ከፊት አንድ constructor ጠርተናል። ይሄኛውን empty parameter ኡን ጠርተናል። ስለዚህ ከ0 ወደ 1 ተቀይሯል number of object፣ ምክንያቱም static variable ነው። እዚህ ጋር ላይ መጠን ደግሞ number of object plus plus ስንለው በዚህ በሁለተኛ object መጀመሪያ በፈጠርነው object ወደ 1 ቀይሮታል። አሁን ደግሞ ሁለተኛ object ላይ ወደ 2 ቀየረው ማለት ነው። ስለዚህ አንዱ object value ን ሲቀይረው የሌላውን object value ንም affect ያደርገዋል ስላለን በ object 1 የተፈጠረውን ቀይሮ አሁን 1 ነበር object 1 ላይ፣ አሁን ደግሞ object 2 ላይ ደግሞ 2 ይሆናል ማለት ነው። ስለዚህ በ C2 C1 dot radius እኩል ነው 9 ስንል የ C1 radius ኡን በ9 ሆነ ማለት ነው። አሁን እዚህ ጋር ላይ 9 ስለሆነ 5ን እንቀይርና okay በ C1 የተፈጠረው object 1 ነበረ። C1 የተፈጠረው እንግዲህ ይህኛው ማለት ነው instance variable ስለሆነ instance variable ደግሞ ከ object ኡ ጋር specific ወይም tied ያደረገ ነው። ስለዚህ በ object ኡ የፈጠርነው እዚህ ጋር ላይ ያዙልኝ C1 dot radius ነው የሚል። በ C2 ስንፈጥር በ C2 5 ብለን ሰጠነው radius ኡን፣ በ C1 ግን 1 ነበር። Empty constructor ኡን ስለጠራው እዚህ ጋር ላይ ማለት ነው ይህን የጠራው C1 ማለት ስለዚህ radius ኡ 1 ነው፣ 1 ነበር። አሁን እዚህ ጋር radius ኡን ቀይሮ C1 dot radius እኩል ነው 9 ብሎ ሲያደርገው ከ1 ወደ 9 ይቀየራል ማለት ነው። ስለዚህ system dot out dot print after creating C1 and modify C2 and modified C1 ይላል። System dot out dot print line C1 dot radius ስንል display የሚያደርገው ማን ነው? 9 ን ማለት ነው። እዚህ ጋር ላይ ደግሞ C2 dot radius ሲል በ C2 ደግሞ የላክንለት ይህ 5 ስለነበረ C2 ላይ 5ን radius ኡ ግን double ስለሆነ 5.0 ያደርገዋል። እዚህ ጋር ደግሞ radius ኡ 1 ነበረ፣ አሁን ደግሞ 9 ይሆናል ማለት ነው። እዚህ ጋር ላይ double ነው value መሰለኝ I think double ስለሆነ radius ኡ 9.0 እና 9 display ያደርጋል። እዚህ ጋር አሁን 9 እዚህ ጋር ላይ C1 ስለሆነ 9.0 ይሆናል። C2 ላይ ደግሞ 5.0 ይሆናል ማለት ነው። እዚህ ጋር ደግሞ C1 number of object በ C1 የተፈጠረው number of object እና C2 number of object ሁለቱም static ስለሆነ መጨረሻ ላይ modify ያደረግነውን ነው የሚወስደው። ስለዚህ መጨረሻ ላይ የጠራነው በ C2 ስለሆነ C2 ላይ ነው የጠራነው። C2 ደግሞ parameter ያለውን ይሄኛውን value ነው። ይሄን constructor ጠርቶ number of object plus plus ብሏል። በ C1 በአንድ በመጀመሪያው object በ C1 የፈጠርነው ከ0 ወደ 1 ቀይሮታል። C2 ላይ ደግሞ ከ1 ወደ 2 ስለቀየረው static variable ኡን አሁን እዚህ ጋር ላይ display ስናደርገው C1 dot number of object ሲል display የሚያደርገው ማንን ነው? Two ን ነው ማለት ነው። እዚህ ጋም number of object ኡ display የሚያደርገው two ነው። ምክንያቱም static ስለሆነ ተመሳሳይ የሆነ value ነው የሚያወጣ። ስለዚህ ይሄን ይመስላል ማለት ነው። ይሄ ግን instance variable ስለሆነ ግን radius ኡ ግን instance variable ስለሆነ C1 ላይ ያለው 9.0 ሆነ፣ C2 ላይ የሆነው ደግሞ 5.0 ሆነ። ሁለቱ የተለያየ value፣ static ግን ተመሳሳይ የሆነ value ስለሆነ በዚህ አይነት way ተረዱት ማለት ነው። ለማጠናከር ስል ነው። እስኪ run እናድርገው። Run ስናደርገው እንግዲህ display የሚሆነው እንግዲህ እዚህ ጋር ላይ እንደምታዩ "Before creating objects, number of circle object is 0" ይላል። ምክንያቱም እዚህ ጋር ላይ main method ላይ ገቡ። እዚህ ጋር ላይ before creating object ማለት ይሄኛው ነው። ስለዚህ number of object C1 dot number of object ይላል። Number of object እዚህ ጋር ላይ ምንም አይነት object create አድርገን call ስላደረግን ነው constructor ኡን object ን create አልተደረገም። ስለዚህ number of object ኡ መጀመሪያ ላይ 0 ነው ማለት ነው። Static variable ኡ እዚህ ጋር ላይ 0 ስለሚያመለክተኝ ነው 0 ነው። Object ጠርተን constructor ኡን ስላልጠራነው። Object create አድርገን constructor ኡን ስላልጠራነው number of object ኡም 0 ነው። ሁለተኛ after creating C1፣ C1 ን ከፈጠርነን በኋላ number of circle object 1 ሆኗል። ለምን ሲባል እዚህ ጋር ላይ እንግዲህ empty constructor ይሄኛውን ሲጠራው number of object ኡ plus plus ብሏል። ከ0 ወደ 1 ተቀይሯል ማለት ነው። ሁለተኛ after creating C2 and modified C1 ይላል። C1 እዚህ ጋር ላይ modified ያደረግነው፣ C2 እዚህ ጋር ላይ ነው። እንግዲህ አንድ parameter ልከን constructor ኡን ስንጠራው number of objects ከ1 ወደ 2 ተቀይሯል። Radius ኡ ደግሞ ወደ 9 ስለተቀየረ ምን ሆነ ማለት ነው? Radius ኡ 9.0 ሆነ። አሁንም ደግሞ የ C2 object ደግሞ radius ኡ 5.0 ሆነ። እነዚህ static ስለሆነ የተለያየ value ይሆናል። Number of circle object ግን 2 ነው። ይሄኛውም number of circle object የሲ ዋንም የሲ ቱም two two ይሆናል ማለት ነው። ስለዚህ ይህን ይመስላል ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። አጠቃላይ ስለ instance method፣ instance variable፣ static method እና static variable ስለሚሉ ነገሮች በደንብ የተረዳችሁ ይመስለኛል። ሁለቱን example ኦች በደንብ እዩዋቸው። ይህን ይመስላል ማለት ነው። Object እንዴት create እንደሚደረግ፣ constructor እንዴት call እንደምናደርግ እሱን ሁሉ በደንብ ስላየን ስለዚህ ይህን ይመስላል ማለት ነው። Object oriented እንግዲህ በዋናነት ለማስረዳት ሞክሬያለሁ። ያልገባችሁ ካላችሁ ቪዲዮ እንደገና እዩት። Thank you። ነገር ግን subscribe፣ share ያላደረጋችሁ ካላችሁ፣ like ም ያላደረጋችሁ ካላችሁ please, please like እና subscribe አድርጉ። Thank you.